አሊያም ደግሞ ካርታው ላይ በዛን ጊዜ trade route የ Arabian trade route በነበረው map ላይ ያቺ ከተማ exist ልታደርግ ይገባል አይደል? So ስለዚህ በሰባተኛው century ማለትም መሐመድ ኖረው እስከ ሞቱበት ድረስ፣ እንደውም እስካለፉበት እስከ 740 ወይም ደግሞ 720 ድረስ ማስረጃ የለም። እና ምንድነው evidence ኣችሁ መካ በዛ ቦታ ስለመኖሯ?
ደመደምክ?
እኮ አልደመደምኩም፣ እየጠየቅኩ ነው። እኔ ያየሁትን ስላየሁኝ አንተ evidence ን እንድትሰጠኝ ነው እየጠየቅኩ ያለሁት። አልደመደምኩም ወንድሜ።
ጥያቄህን ጨርስና ከዚያ
ብደመደምማ ለመጠየቅ አልመጣም ነበር። እሱ ገባ ስላልደመደምኩኝ ነው። እና ምንድን ነው አሁን ከሁለተኛው century ጀምሮ አሁን እዚህ ጋር ስንት ሰው አለ? 1700 ሰው አለ። ሁሉም ጎግል አለው። ጎግል ያድርግ፣ መረጃ ይፍረድን። አንተም ያኔ ጋር ያለውን ነገር ማለት ይችላል። ምክንያቱም አሁን አንድ ስልክ ስለያዝኩ ማስረጃዎች ማውጣት አልችልም መንገድ ላይ ስለሆንኩኝ ማለት ከይቅርታ ጋር። እና ሁላችንም ማለት በሰባተኛው century really መካ exist አድርጋለች ወይ? መሐመድ እስከነበረ በዛ ቦታ ላይ መሐመድ አለ ወይ?
አላ
ቆይ አንድ ጊዜ አስጨርሰኝ።
የለም እያልከን ነው?
አዎ፣ አንደኛ የለም፣ ሁለተኛ መሐመድም ራሱ በመካ አልነበረም።
ና ክፈትና አሳየን ማስረጃ።
ይኸውልህ አልኩህ እኮ መንገድ ላይ Okay, sorry.
አሳየን። ማስረጃ ችግር የለውም። በቃ አነስ ስልክ ሌላ ስልክ ስለያዘ አንተ ስልክ ስላነስክ በቃ እሱ ከፍቶ ያሳየን ነው። ማስረጃ ንገረው አንተ።
Okay እ
ንገረው መካ እንደሌለ ጭራሽ እያለ ነው። አነስ
Okay፣ ጎግል የሁለት ቆይ ወይ sorry፣ አንድ ጊዜ ይቅርታ፣ እየነዳሁ ስለሆንኩኝ ነው ይቅርታ። Okay፣ በሁለተኛው century፣ በስድስተኛው አምስተኛው century የ Arabian trade route map ኦች አሉ። Okay፣ ጎግል ላይ search አድርገን እናውጣቸው። እዛ ላይ መካ የሚል አለው ያሳያል።
አሳየን አሳየን።
ንገረኝ፣ ምንድን ነው ማስረጃ የፈለግከው? ሁሱ ምን ላውጣለት?
Search አድርገህ
ቶሎ በል ስጠን።
ያልኩህን search አድርገው።
ጭራሽ እኔ ነው search ማድረግልህ? አታውቀውም? አታውቀውም?
ስማ፣ ይኸውልህ ጭራሽ ምንም እኮ ይሄን እንትን የሚያስብልህ ነገር አይደለም። እየነገርኩ ነው። አንድ ስልክ ነው መንገድ ላይ ነው ያለሁት።
አይ ድምዳሜ ሰጠህ። መካ ቆይ ቆይ፣ መካ exist አላደረገችም ከነቢዩ ሰለም በፊት exist አላደረገችም ብለህ ድምዳሜ ሰጠህ እና ለዛ evidence አምጣ።
ነብዩ መሐመድ ከሞቱ በኋላ ራሱ exist አላደረገችም እኮ እያልኩ እኮ ነው።
አይ ይሄ በቃ በጣም
መረጃ እናንተ አሁን ውይ በእናትህ ወንድሜ ይኸው እንትን አናድርገው፣ ክርክር እኮ አይደለም። እኔ ይሄን አቀርባለሁ።
በቃ እሺ፣ mute አድርግ ልስጥህ።
ልጨርስ አልጨረስኩም።
እኔ Evidence ልስጥህ፣ mute አድርግ።
እኮ አንድ ጥያቄ ልጨርስና አላወራም።
ልስጥህ evidence ሰምቼዋለሁ። ጥያቄ
አልጨረስኩም ወንድሜ። ወይ ደግሞ ሁሱ እንትን ይበልና
እሺ ቀጥል።
እ ይሄኛው የስንተኛው Century ነው?
ቀጥል።
አሳየኝ።
ቀጥል፣ ቀጥል፣ ችግር የለውም።
ሶስተኛው አይደል? Okay፣ በጣም አሪፍ። አዎ። ስለዚህ መሐመድ በዛ ህይወት በዛ ጊዜ ከነበር ሳንቲሞቹ የት አሉ? ቤተ መንግስቶቹ የት አሉ? ይኖርባቸው የነበሩ እንትኖች ምንድነው? አሁን ላይ ያለን archaeological evidence ኣችን እስቲ ንገረኝ። ሌላ ጥያቄ ካለ ጨምር ካልክ ጨምራለሁ፣ ግን እሱ
ቆይ አሁን ጥያቄውን ጥያቄውን change አታደርገው። አንዴ mute አድርገዋል። ጥያቄውን change አታደርገውና የጠየኩህ ጥያቄ ቆይ አንዴ፣ ኧረ mute አድርግ፣ mute አድርግ ጠይቀሃል። አንዴ mute አድርግ።
Mute አድርግና እባክህን አዳምጥ፣ ረጋ በል እንዴ።
እኔ ከሁሱ
መካ ግን ረጋ ብለሃል።
ኧረ ተረጋግቻለሁ። እሺ።
በቃ ይኸው ሊያሳየን يلا።
Okay።
Okay እሺ፣ Diodorus of Sicily historian ነው፣ ጥንታዊ historian ነው። መቼ የነበረ ነው? ከ80 እስከ 20 before common era፣ ከኢየሱስ ክርስቶስ በፊት የነበረ አካል ነው እና historian ነው ይሄ ሰው ይሄውና እና በመጽሐፉ ላይ ጥንታዊ ሰው ነው እና ስለ መካ ሲናገር historian ነው፣ ከኢየሱስም በፊት የነበረ ሰው ነው እና ስለ መካ ሲናገር ምን ብሎ ተናገረ? "And a temple has been set up there" አለ፣ "which is very holy and exceedingly revered by all the Arabians" በማለት ይናገራል። ቤተ መቅደስ እዛ፣ ቤተ መቅደስ እያሉ ነው የሚጠሩት። ቤተ መቅደስ እዛ አለ ቆሟል እያለ ይናገራል። በሁሉም በ Arabian ዘንድ፣ በ Arabian ህዝቦች ዘንድ የተከበረ የሆነ ቤተ መንግስት እዛ አለ በማለት ይህ ጥንታዊ ሰው Diodorus of Sicily ይናገራል። እና ኤድዋርድ ጊበን historian ነው። I think የምታውቀው ይመስለኛል ኤድዋርድ ጊበንን ቢያንስ ቢያንስ ማለት ነው። Nine century historian ነው። ስለዚህ ሰው ሲናገር ማለት ነው፣ "The genuine antiquity of the Kaaba ascends beyond the Christian era" አለ። የ Christian era ን ይቀድም ነበር አለ። ካባ ማለት ነው። ክርስትናን ይቀድም ነበረ። Describing the coast of the Red Sea, the Greek historian Diodorus has remarked Between the Tomadites and the Sabians, a famous temple whose superior sanctity was revered by all the Arabians እያለ ይጠቅሷል ማለት ነው።
ያዝልኝ። አዎ በጣም ጥሩ። Okay፣ እዛ ጋር አሁን ያወጣው ማስረጃ ላይ ይኸውልህ ከታች መሐመድ ይላል። በዛን ጊዜ መሐመድ እንጂ መሐመድ አልነበረም። ምክንያቱም እነዛ አናባቢ vowel ኦቹ after 7 century የመጡ አናባቢዎች ናቸው።
ይሄ እየነገርኩህ እኮ ነው።
አንዴ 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 ወንድሜ ሀሳብ ነው የምንሸጠው።
ስምህ ማን ነው? ስምህ ማን ነው?
የኔ ዮሐንስ።
አዎ እየነገርኩ ነው። ይሄ ኤድዋርድ ጊበን 11 century historian ነው፣ ቅርብ ጊዜ የነበረ ነው። ነገር ግን የዚህን ሰው የዲድሮስ of ሲሲሊን quotation ነው እየጠቀሰ ያለው።
Okay እሺ፣ where is መካ? መካ የሚል የት አለ? መካ የሚል ስም አውጣልኝ። ሌላውን መካን ይሄ ካባ ሌላ ታሪክ ነው። መካ የሚል እዛ ካርታ ላይ አሳየኝ። ምክንያቱም በዛን ጊዜ እንዲያውም በዛን ጊዜ የተገኙ coin ኦች እንዲሁም የመስቀል ምልክት ያለባቸው ድንጋይ ላይ የተጻፉት ደግሞ ጎንና
ና ማስረጃ አምጣ። ማስረጃ አምጣ። ቆይ ቆይ አንዴ አሁን ምን ታደርጋለህ መሰለህ?
ይኸውልህ መንገድ ላይ ነኝ ያለሁት ወንድም፣ በጣም ለዛ ነው መጀመሪያ ላይ ይኸውልህ አንድ ጊዜ
የመስቀል ቆይ ቆይ አንዴ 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 እባክህ ተደርበህ አታውራ። አንዴ አዳምጥ።
አንተ ነህ ተደርበህ እያወራህ ያለኸው።
መስቀል ብለሃል እና ቆይ ቆይ አንተ ነህ ተደርበህ እያብራራው ነው የገባኸው ራሱ ማለት ነው። መስቀል ብለሃል እና መስቀል ላልከው ማስረጃ ታወጣለህ። ሲጀመር ይሄ ነው የመጀመሪያው ዲደሮስ of Sicily ን የጠቀስኩልህ። ዲደሮስ of Sicily ከኢየሱስ ቅድመ ልደት ከ80 እስከ 20 before common era የነበረ ሰው ነው። የዚህን ሰው quotation አስቀምጬ የዚህን ሰው quotation ደግሞ historian ኦች ደግሞ ምን ብሎ አስቀምጡት የሚለውን ኤድዋርድ ጊበን ቅርብ ጊዜ የነበረ 19 century እንትን ነው historian ነው። የዛን ሰው quotation ካባ Christian era ን ascend እንደምታደርግ እንደምትቀድም የተናገረበትን ማለት ነው። ያም ደግሞ ከምን ተነስቶ ነው? የ historian ዲድረስን በመጥቀስ ተነስቶ ቆይ፣ አረ ተደርባ አታውራ፣ አረ ተደርባ አታውራ፣ ገና ማስረጃ ጠይቃለሁ።
ወንድም
ያንን ያስቀምጠው ማለት ነው።
እኔ ነው እኮ እያቋረጥከኝ ያለኸው።
አንድ እሱ ነው።
እሺ አንድ እኔ ደግሞ ልቀጥልልህ።
አይ እያብራራው ነው የገባኸው።
እኔ አሁን ይኸውልህ እንደዛ ደግሞ ከጠቀስክ ይኸውልህ ፓትሪሻ ክሮና ብላችሁ ስልክ የያዛችሁ መጀመሪያ by the way ስገባ ይቅርታ ጠይቄያለሁ። መንገድ ላይ ስለሆንኩ አንድ ስልክ ይዤ ስለወጣው ያሉኝ ማስረጃዎች ቤት ስለሆኑ ነው። ከይቅርታ ጋር ነው መጀመሪያም ስገባ ገባ። ለዛ ነው እንጂ It's okay።
እንትን አድርጋ ማስረጃ ይዘና ማስረጃ ይዘህ ቤት ስትገባ አውራ።
ይሄን ሀሳብ ሳነሳ ያለ ማስረጃ ችግር የለውም። ይኸው ጎግል ስላለ it's okay። አታውርደኝ please። እዚህ ጋር ሀሳብ 1600 ሰው አለ።
ኧረ አላወርድህም፣ ችግር የለውም።
ሀሳብ እንሽጥ። አዎ እያወረዳችሁ ስለሆነ ነው።
እሺ ይሰማል ዮሐንስ?
ሁሱ ይሰማኛል።
ዮሐንስ
አንድ ጊዜ ልጨርስ።
ከተሰማ በቃ ይኸውልህ፣ ከተሰማ ምን ታደርጋለህ? ማስረጃ ይዘህ ራስህ ማውጣት በምትችልበት ጊዜ ትመጣለህ። ክርስቲያን አይደል እምነትህ? ክርስትና ነው አይደል እምነትህ?
ኦርቶዶክስ ነው። ይኸውልህ እኔ እኮ የገባሁት ይኸውልህ ማስረጃ አላችሁ።
አንድ
It's okay። አንድ ነገር ልጠይቅህ ሁሱ
እባክህ አንድ ጊዜ ለምትናገረው ንግግር ማስረጃ ማቅረብ አትችልም አይደለ? በምትችልበት ጊዜ ትመጣና የዛኔ እያወጣ ታወራለህ።
Okay፣ እናንተ ማስረጃ ማቅረብ ትችላላችሁ ለጠየቅኩ ነገር።
ተረጋጋ እንጂ ቀስ በፈጣሪ
አረ ወንድሜ በጣም እንትን ተረጋጋ እያልከኝ ነው፣ ግን በጣም ተረጋግቼ ነው እያወራሁት ያለሁት። እሱ በጣም ማርያምን በጣም
እሺ፣ ከታች ያለው ልጅ እንዲህ አይነት ሰው አይደለም ነው ማዳመጥ አይፈልግም። የራሱን ለመናገር ነው የሚፈልገው። አዳመጥነህ አውጡልኝ እዚህ ቦታ አልክ ወጣለህ ሹ ያ ነው።
በቃ እኔ እናንተ እናውራ ወንድሜ።
እሺ፣ አውራ፣ አውራ።
በቃ ፍሬ ያለው ወሬ።
አይ ቀጥል፣ እየሰማህ ነው።
እሺ ቅድም I think I guess አሁን እናንተ ባስተምሮታችሁ መሰረት ኢየሱስ ክርስቶስ ስለ አምላክ አስተምሯል ብላችሁ ታምናላችሁ አይደል? በቃ እኔ አንድ መጽሐፍ ቅዱሳዊ ማስረጃ አሳየኝ። ኢየሱስ ክርስቶስ ስለ አምላክ አምልኮ ብሎ ያስተማረበትን።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ምን ይላል እሱ ላይ?
ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
No ያለውን እኮ አይደለም ያስተማረው። አሁን እኔ አሁን በብዛት ሙስሊሞችን ስጠይቅ ኢሳ ለምን መጣ ስላቸው ስለ አላህ ሊያስተምር ህዝቦቹን ስለ እግዚአብሔር ወይም ደግሞ ስለ ፈጣሪ ሊያስተምር ይሉኛል። እኔ አንድም ቦታ መጽሐፍ ቅዱስ ላይ አንብቤያለሁ። አንድም ቦታ እግዚአብሔርን አምልኩ ከጣዖት ሽሹ ብሎ ያስተማረበት ቦታ የለም።
ከአንድሽ አውጣለት፣ አንዴ አነሳ ያውጣለት፣ ክፈትለት እና ኢየሱስ ክርስቶስ አምላኩን አምልኩ ብሎ አላስተማረም እያልክን ነው?
አንድም ቦታ ህዝብ ሰብስቦ ያስተማረበት ቦታ የለም።
ያው እና እሺ፣ ይሄ የክርስቶስ ትምህርት አይደለም መጽሐፍ ቅዱስ ላይ ያለው እያልከን ነው? እዛ ጋር አምላኩ ማን እንደሆነ ወደ አምላኩ እንደሚሄድ ሁሉ አስተምሯል።
እኮ።
ወደ አምላኩ እንደሚሄድ ተናግሯቸዋል። እንደሚሰቀልም ብዙ ብዙ ነገር ነግሯቸዋል። ግን ህዝቡን መጥቶ ህዝቡ አምላክን
ወደ አምላክ ወደ አርጋለሁ ብሎ ያስተማረው ማን ነው? እዚህ ጋር ያውና እዚህ ጋር ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
እኮ ተይ አትንኪኝ፣ ገና ወደ አባቴ አላረኩም እና አትንኪኝ። ነገር ግን ወደ ወንድሞች ሂጂና ወደ አባቴና ወደ አባታቸው ወደ አምላኬና ወደ አምላካቸው አድርጋለሁ ብለሽ ንገሪያቸው አለ። ይሄን እያስተማራቸው ነው።
ይሄ የእሱ ትምህርት ነው፣ የእሱ ንግግር ነው ወይንስ አይደለም?
የክርስቶስ ንግግር ነው።
እኮ ምን አለ እዚህ ጋር? ወደ አምላኬ ወደ አምላካቸው ይላል። አምላኩ ማን ነው ለኢየሱስ ክርስቶስ?
አባቱ፣ አምላኩ አባቱ ነው።
ምን አምላኩ ማን ነው? ማን ነው ነው ጥያቄው። ምንድን ነው አይደል?
እኮ እንዴት ማን ነው ስትል ምን ማለት ነው? በቃ ቅድም እኮ ነገርኩ።
ስም የለውም።
ስም የለውም።
አምላክ ስም የለውም።
በአማርኛ እግዚአብሔር ይባላል። ያው እግዚአብሔር ማለት የዓለም ገዢ ማለት ነው እንጂ ስም የለውም።
ስም የለውም። አምላካቸውን አያውቁትም ክርስቲያኖች ስሙ። እሺ ለማንኛውም
አናውቀውም ማለት ሁሉም ሌላ ነገር ነው። By the way እሱ
No፣ ስሙን አናውቀውም አልክ እኮ፣ ስም የለውም አይደለ?
ስሙን አናውቀውም አይደለም ያልኩት፣ ስም የለውም። ከስሙ በፊት ግን person ኡ exist ያደርጋል።
እሺ፣ ስሙን አታውቀውም አይደል? አምላክህን
ስሙን አላውቀውም ሳይሆን ስም የለውም።
ታውቀዋለህ? እሺ አላውቀውም ካልክ ታውቀዋለህ ማለት ነው። ታውቀዋለህ። ስሙ ማን ነው?
ስም የለውም። የሌለ ነገር እኮ አይታወቅም።
ስለዚህ አታውቀውም ማለት ነው ስሙ።
የለውም። የሌለ ነገር አላውቅም። እንግዲህ አውቀዋለሁም አታውቀውምም አይባልም።
ችግር የለውም። እሺ ኢየሱስ ክርስቶስ ወደዚህ ወደ አምላኩ ይጸልይ ነበር ወይንስ አይጸልይም?
ይጸልይ ነበር።
ያለ ሰዎች እያስተማረ አልነበረም?
ምን ብሎ አስተማረ? አሁን እኮ የጠየቅኩ ሙስሊሞችስ
ጸሎት ማድረግ እንዳለባቸው አዳምጠኝ። ጸሎት ወደ አምላካቸው አምልኮ ስሩ ብሎ ያስተማረበትን ቦታ አልከን። ጸሎት ምንድነው? አምልኮ ነው አይደለ? ወደ አምላኩ ይጸልያል ኢየሱስ ክርስቶስ። ይህ በተግባሩ እያስተማራቸው እያሳያቸው ነበር። ጸልዩ እያለም ሁሉ ያስተምራቸዋል ቃል በቃል ወደ አምላካቸው አምልኮ እንዲፈጽሙ ያስተምራቸዋል። ያውና እዚህ ጋር ኢየሱስ ክርስቶስ በጉልበቱ እየተንበረከከ በግንባሩ እየተደፋ ይጸልይ ነበር። ያው ለጌታ ለአምላክህም እርሱን ብቻ አምልክ ብሎ ተጽፏልና እያለም ይናገራል።
ይህንን የተናገረ ይህን ተጠይቆ መልሶ ነው።
እና ታዲያ የእሱ ትምህርት አይደለም ይሄ?
አይ እዚህ ጋር ተጠይቆ መልሶ
አስተምሮ አይደለም፣ ተጠይቆ መልሶ ነው እንጂ አስተምሮ አይደለም።
ተጠይቆ አይደለም። እዚህ ጋር ቆይ ተረጋጋ። እዚህ ጋር ሰይጣን 23 ላይ አድርግለት፣ እዛው ዝቅ ብለህ 23 ላይ አድርግለት። አነስ ምዕራፍ 4 ቁጥር 23 ላይ ምን አለው? አምላክ ለአምላክ ብቻ ስገድ አለ አይደል? 23 ላይ እዚህ ጋር ተጠይቆ ሳይሆን ሰይጣኑ ወስዶ ሲያንገላታው መዝሙረ ዳዊት ላይ ያለውን ጥቅስ ጠቀሰለትና ስገድልኝ ሲለው ለአንተ ለአምላክ ብቻ ስገድ አለው እንጂ ጠይቆት አይደለም።
ጎዳ አትጠቀም። አላንገላተው።
አላንገላታውም። ተራራ ላይ ወስዶ
ምንም አላንገላተው። እስኪ አንገላተው የሚል አሳይ።
ቆይ ሙሉን ታነባዋለህ። አሁን እዚህ ጋር ምን ይላል? 23 ላይ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ከዛ በኋላ ምን አላቸው ኢየሱስ? ማቴዎስ ቆይ
ቆይ ጥያቄው ተመልሶለታል ማሂሮ። ግን አልተጠለፈም ኢየሱስ ክርስቶስ በሰይጣን saved አምላክ
አልተጠለፈም ማለት
ሰይጣን አልጠለፈውም? አምላክን አልጠለፈውም ወይ?
አልጠለፈውም።
አልጠለፈውም። እሺ።
አልጠለፈውም።
ኢየሱስም አለ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ቁጥር 5 ላይ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው አለ። ማን ነው ከተራራ ወደ ተራራ ይዞት ሲሄድ በፍቃዱ ነው የሴጣን ሲከተል የነበረው? የሴጣን ተከታይ ነው or በግድ ነው የሄደው? ይፈተን ዘንድ ነው የሄደው ያለ ፍቃዱ።
By the way ጥያቄ ሁለቱም ጥያቄ ትክክል አይደለም። ሁለቱም ጥያቄ ትክክል አይደለም። አንብበው።
Okay፣ እንዴት ነው የሄደው?
በደንብ እንዳነበው እንትን በልልኝ።
Screen ን ራቅ አድርገው።
ያ በፍቃዱ ነው ያለ ፍቃዱ ነው የሄደው? መልስልኝ ሴብድ።
በፈቃዱ ነው።
በፍቃዱ የሴጣን ተከታይ ነው ኢየሱስ?
የሰይጣን ተከታይ ነው ምን ማለት ነው?
ያ በፍቃዱ ሴጣን ተከትሎ ከሄደ ተከታዩ ነው ማለት ነው የሴጣን። በፍቃዱ ሴጣንን የሚከተል አካል
እኮ ነው። ተከተለ ስትል ምን action ኑን ነው doctrine ኑን የተከተለው ወይስ ምኑን ነው?
Doctrine ኑ አይደለም፣ ትእዛዙን ተከትሎ ከሴጣን ጋር የሚሄድ አካል ነው።
አይ ምንም ምን ትእዛዝ አዘዘው?
ያ ይዞት ሄዳ እንዴ ከተራራ ወደ ተራራ። ቆይ ሌላ
ሰላም፣ እንዴት ነው?
ጥያቄ ጠየቀው፣ ሶስቱንም ጥያቄ ውድቅ አደረገበት።
ተራራ ለተራራ
አነሳለ ሌላ ምን ነበር?
እኮ ያው ሴጣኑ ተከትሎ ወደ ተራራ ሲወጣ
አንዴ እኔን ታስፈቅድ
እሺ አንድ ጊዜ አነስ
እሺ ውሱ።
አይ፣ እሺ።
ሸሃዳ የሚይዝ ሰው አለና ሸሃዳ መያዝ ትፈልጋለች። እህቴ ነው። ስልኬ ቻርጅ ሊዘጋብኝ ነው። ለዛ ነው።
መሻለች።
ይኸው አለች።
ሰላም፣ እንዴት ነሽ?
Hello፣ ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም፣ ደህና ነሽ?
ደህና ነኝ።
እሺ።
አልሐምዱሊላህ።
አይ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ክርስቲያን ነበር።
እሺ፣ የምለውን ቃል አብረሽ እየተከተልሽ ነው።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አሃ ኢላሃ
አላ
አላህ አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ ረሱሉላህ።
ረሱለላህ።
ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ሻወር ትወስጂና ንጹህ ልብስ በመልበስ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ ባጭሩ በሰለመበት ቀን ያለፈ ኃጢአትን ሁሉ ስርየት ያገኛል፣ ምህረት ያገኛል። አላህ በቁርአን ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ብሎ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማራል ማለት ነው። ልክ እንደው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ የዘላለማዊ ሕይወትን ያገኛል፣ ገነትን ያገኛል። ይህን ቃል ራሱ አላህ ሱብሓነሁ ወተዓላ ቃል ገብቷል፣ በተስፋ ቃል ሰጥቶናል። ሲናገር ይላል إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ ገነት አለላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል እውነት ነው እያለ ይናገራል። ይህን ይመስላል። ስምሽ ማን ነበር?
ሂክማ። ሂክማ እኔ ነኝ ያወጣው። የመጀመሪያ ስሟ ዘሪቱ ነው። እኔ ነኝ ሂክማ ያወጣው።
ዘሪቱ ሂክማ ጥሩ ስም ነው። ሂክማ ማለት ጥበብ ማለት ነው። ጥሩ ስም ነው። እና ስለ ሶላት አሰጋገድ ምናምን አስተምሪያት። እሺ።
እሺ።
አይ እስላማዊ group መግባት ምናምን ከፈለግሽ ሰሃራ ወይ ቢንት ሙስሊም ካሉ ታናግራቸዋለሽ ወይ በውስጥ አናግሩኝ፣ አገናኛቸዋለሁ። እሺ።
እሺ። በእሷ ስልክ እንትን ትላለች። ይሄ በእኔ ስልክ ነው የገባችው።
አይ መርሐባ። እሺ ቀጥሉ። አነስ ቀጥል፣ የጀመርከው አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
አንድ ሙስሊም ወንድም ያው ክርስቲያን ነበረ። እሱም ሻሃዳ ለመያዝ ፈልጎ ነበረ። አሁን እንካ አውራ። Hello።
ሰላም፣ እንዴት ነህ?
ሰላም ነው አባ።
ማነው?
አለ።
እስልምናን መቀበል ፈልገህ ነው?
አ።
የምለውን ቃል አብረህ እየተከተልክ ነው።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ዋሸ።
ወአሽሀዱ።
ወአሽሀዱ።
አና።
አና።
ሙሐመደን።
ሙሐመደ።
ረሱሉላህ።
ረሱለላህ።
ማሻአላህ፣ አላሁ አክበር። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ደግሞ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ማን ነበር ስሙ? አንድ ላይ።
ሰለሞን።
ሰለሞን። እሺ፣ መቀየር ካልፈለግ ችግር የለም። ስሙ ችግር የለም።
እሺ፣ አይ እፈልጋለሁ። ዝም ብሎ አሁን ዛሬም ትላንትም ሻሃዳ መያዝ እፈልጋለሁ ስላቸው አብዱል ከሪም ያሉኝ ነበር።
በጣም ጥሩ። አብዱል ከሪም ምርጥ ስም ነው። ስም ትቀጥላለህ። አብዱል ከሪም ጥሩ ስም ነው። ከሪም የአላህ ስብሐነ ወተዓላ ስም ነው። ከሪም ማለት ቸር ማለት ነው። የቸሩ የአላህ ስብሐነ ወተዓላ ባሪያ አገልጋይ እንደማለት ነው አብዱል ከሪም ማለት እና ከዚህ በኋላ ሻወር ውሰድና ስለ ሶላት አሰጋገድ ከጓደኞች በመማር ሶላት መስገድ ጀምር።
አሁን ጀምሬ መስገድ እችላለሁ ነው?
ትችላለህ። አሁን ጀምረህ መስገድ ትችላለህ።
ምን ምን እንደሚባል አላውቅማ።
ጓደኛ አብሮህ ካለ እሱ ሶላት ላይ የሚባለውን ያስተምራል። በጣም ቀላል ነው። በአቅራቢያ ሙስሊሞች ካሉ፣ ከሌለም እስላማዊ ትምህርት በዛ እንድትማርም በውስጥ group አስገባለሁ።
እሺ እኔ ወንድም በጣም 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 አመሰግናለሁ ለዚህ የረዳኸኝ። የእውነት የቃላት መግለጫ የለኝም። አባቴ ኑርልኝ፣ ፈጣሪ ይጨምርልህ። በጣም አመሰግናለሁ።
መርሐባ ወንድሜ።
እሺ አባቴ።
መርሐባ። አነስ ቀጥል፣ እያወራህ ነበር። ይቅርታ አቋርጬ።